የተከበራችሁ የእሸት ቲዩብ ቻናል ቤተሰቦች እንደምን ቆይታችኋል? ሰላም ጤና ይብዛላችሁ እያልኩ ዛሬ ወዳዘጋጀሁት ቪዲዮ አመራለሁ። ቪዲዮን እስከ መጨረሻው በማየት አብራችሁ እንድትቆዩ አክብሮታዊ ግብዣዬ ነው። እነሆ የጽናት ድራማን ክፍል 109 ነው በዚህ ቪዲዮ የማስቃኛችሁ። የኪራ አባት እየመጡ ስለሆነ ጽናት ለኒና ራስሽን ጠብቂ፣ ጸጉርሽንም አንድ በይ ውስቲ፣ ጨበሬሽንም እስቲ ሰብሰብ አድርጊው፣ ደግሞ ይህ ምላስሽም አዳልጦሽ በኪራ አባት ፊት ያልሆነ የሆነውን እንዳትቀባጥሪ ተጠንቀቂ እያለቻት ነው። በሌላ በኩል ደግሞ ክብሮም ከሰኒ ቀድሞ ነቅቶ ሰኒንም ቀስቅሶ አባቴ ዛሬ ስለሚመጣ በጊዜ መሄድ አለብኝ፣ አንቺም የስራ ሰዓትሽ ረፍዶብሻል ብሎ አቻኩሏታል። የኪራ አባት ከሚናፍቁት ልጃቸው ኪራና ጽናት ጋር ተገናኝተው በኪራም መለወጥ ጽናት ጥሩ እንክብካቤ እያደረገችለት እንደሆነ እየጠየቋት ሳለ በወሬያቸው መሀል ኒና መጣችና ለኪራ አባት ሰላምታ አቅርባ የኪራ አባትም ኒናን አይተዋት አያውቁምና ደግሞ ይቺ ማናት ማነች ሲሉ ጠየቋት። ኒናም ኒና እባላለሁ ጓደኛቸው ነኝ ስትል እውነት ይህ ስምሽ ነው? ኒና ስምሽ ነውን? ኪራም እየሳቀ አዎ አባ የሳሎን ውሻ ስም ይመስላል አይደል? በማለት እየቀለደ ሳለ የኪራም አባት ግን እውነተኛ ስምሽ ማን ነው ሲሉ አጥብቀው ጠየቋት። ኒናም መናገር ሳትፈልግ ትሁኔ እባላለሁ ስትል ነገረቻቸው። ጽናትና ኪራም ይህን ስም ለመጀመሪያ ጊዜ ነበርና የሰሙት ተቀባብለው ሳቁባት። በዚህ መሀል ነበር ኪሩቤል የመጣው። አባ ብሎ በናፍቆት በመጣራት ሳለ አባ ሲል የሰማው ኪራ አባ የምን አባት በማለት ጆሮውን አላመነም። ኪሩቤልም የኪራን አባት ዘሎ ሳመውና ቁጭ ብሎ የናፍቆት ሰላምታቸውን ተለዋውጠው በወሬያቸው መሀል ደግሞ ኪሩቤል አባ እያለ ሲያወራ ኪራም በቃ አባ ማለት ለመደብህ አይደል ሲል ኪሩቤልም ተደናግጦ እዛ ስራ ቦታ አንድ ትልቅ ሰውዬ አሉ በዛ ለምጄ እኮ ነው በማለት ሳለ የኪራም አባት አሁን ደክሞኛል፣ ትንሽ አረፍ ልበልና ነገ ሁለታችሁን የማወራችሁ ነገር አለ ብለው ወደ ክፍል አመሩ። በሌላ በኩል ግን በኪሩቤል ፍቅር ጠብ ያለችው ሰኒ ኪሩቤልን አሞኛል ድረስልኝ ብላ ኪሩቤል ካለበት ሲከንፍ ወደ ሰኒ ቤት አመራ። ሰኒ ግን እውነት አሟት ሳይሆን ስትጠፋ ናፍቀኸኝ ነው ስትል ኪሩቤልም ሰኒ ግን ለምን ታናድጅኛለሽ? ሳያምሽስ ለምን አሞኛል እያልሽ እኔ አሁን የማልቀርበት ጉዳይ አለኝና መሄድ አለብኝ ሲል ትቷት ሄደ። ከአባቱም ጋር ተገናኝተው ሊያወጡት ስላለው ሚስጥርና ጊዜው አሁን ስለመሆኑ ተነጋግረው ወደ ቤት አመሩ። ምህሩና ናሆምም ወደ ነኪራ ቤት አመሩ። በዛም ተሰብስበው እራታቸውን ተቋድሰው እየተጨዋወቱ በኒና ስም በትሁኔ እየተሳሳቁም ኒናን እያበሸቋት ሳለ የኪራ አባት መጡና አረፍ ብለው እስከ ዛሬ ሚስጥር አድርገው የያዙትን ጉዳይ ሊያወሩ ጀመሩት። ለልጃቸው ለኪራም ልጄ ኪራ ተረጋግተ ከልብ አድምጠኝ፣ የምነግርህንም ልብ ብለህ ስማ። ኪሩቤል ልጄ ነው ሲሉ ኪሩቤልም በመሃል አዎ እኔ ወንድምህ ነኝ አለው ለኪራ። የኪራ አባትም ነገሩን ከስር ከመሰረቱ ለኪራ ሊያስረዱ ሞከሩ። ኪራ ግን ሊቀበለው ሊሸከመውም የማይችለው ነገር በመሆኑ ከተቀመጠበት ተነስቶ ትቷቸው ወደ መኝታ ክፍል አመራ። ጽናትም ተከትላው ሄዳ ካረጋጋችሁ በኋላ በንዴት ቸኩለ ምንም አይነት ቃል አታውጣ፣ ተረጋግተ አስበህበት ታወራቸዋለህ ብላው ነበር። በበነጋታው ደግሞ ኪራና ኪሩቤል በሳሎን ብቻቸውን ሳሉ ኪራ ለክብሮም እስከ ዛሬ ወንድሜ መሆንህን እያወክ ለምን እስከ ዛሬ ለምን ደበከኝ ሲል ክብሮምም ያው ጊዜ ደርሶ እራሱ አባታችን እንዲነግርህ ብዬ እንጂ መደበቅ ፈልጌ አልነበረም እያለ እያወሩ ሳለ በድንገት ሰኒ መጣችና ንግግራቸውን ሰምታ ወንድም ወንድሜ ወንድሜ እያላችሁ ስታወሩ ሰማው ልበል እያለች ባለፈውም ኒና አባት ምናምን እያለች ስትናገረው የነበረው እውነት ኖሯል ለካስ ብላ ትታው በንዴት ወደ ቤት አመራች። የሰኒን መናደድ ያየው ኪሩቤል ተከትሏት ቤቷ በመሄድ ስለሆነው ነገር ለማስረዳት ሞከረ። ሰኒ ግን በጭራሽ እስከ ዛሬ በመካከላችን ምንም የተደበቀ ነገር የለም እያልክ እኔም ያንን ነበር ማውቀው፣ ምንም በመካከላችን ሚስጥር እንደሌለ ነበር ማውቀው። አንተ ግን ብላ በብዙ ቃል ክብሮምን ተቆጥታው ቤቱን ለቀህልኝ ሂድ ውጣልኝ ብላ ጮኸችበት። ኪሩቤልም እሽ ብሎ ትቷት ወጥቶ ሄዶ ነበር። በሌላ በኩል ግን ቤቲ ብቻዋን በቁጭት እያወራች እየተናደደች እየተጸጸተች እየተቆጨች ትገኛለች። ቆይ እኔ ግን ከጽናት በምን አንሼ አሁን ወፈርኩ እንጂ ሸንቀጥ ያልኩኝ ነበርኩ። አሁንም ቢሆን ደግሞ መልከ መልካም ነኝ። ፈገግታዬ ራሱ የሚስብ ሴት ነኝ። ኪራን በወደድኩት ግን ለምን ደግሞ 5 ዓመት ሙሉ የገነባውትን ፍቅር ጽናት አፍርሳው ዝም ብዬ አላያትም። ቆይ ሰራላታለሁ። ደግሞ እናቴ ናት። እንዳመመሽ መስለሽ ቅልስልስ ብለሽ ቤቱ ስትሄጂ እንደገና ፍቅሩ ያገረሻል፣ ይወድሻል፣ ገለመሌ እያለች ቤቲ ከቤት ወጥታ በመንገድ ላይ የሄደች ሳለች ከምህሩ ጋር ተገናኝተው ምህሩም ቤቲን መንገድ ላይ እና በሌላ አቅጣጫ ወዴት እየሄደች እንደሆነ ጠይቃት፣ ቤቲም ኪራ ጋር እየሄድኩ ነው፣ ኪራ ናፍቆኝ ነው ስትላት፣ ምህሩም ታዲያ መንገዱ በዚህ እኮ አይደለም እኔ ላሳይሽ ስትል፣ ቤቲም እሺ እንደውም እርቦኛል ምግብም ትሰጭኛለሽ አይደል? እርቦኛል ግን አራበኝም እያለች እየቀበጣጠረች ሳለ ምህሩም ቆይ አሁን ደክሞኛል ቀስ ብዬ አሳይሻለሁ ስትላት፣ ቤቲ ግን አሻፈረኝ ብላ በቃ ራሴ እሄዳለሁ እንደውም ብላ እየሄደች ሳለ ምህሩም ፈርታ ቆይ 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 መኪና ውስጥ እንዳትገቢ ብላ ሮጣ ይዛት ነይ እቤት እንሂድና ምግብን በልተሽ እኔ ያሳይሻለሁ እያለቻት በዚህ ላይ ነበር ድራማው ያበቃው። በጣም ልብ አንጠልጣይ፣ አዝናኝ፣ አስተማሪ የሆነ ድራማ ነው። ቀጣዩ ክፍል ምን ይዞ ይመጣ ይሆን? በጉጉት የምንጠብቀው ነው። ከዚህ ክፍል የተማራችሁትን በ comment አስፍሩልን ስል በትህትና ጠይቃለሁ። ቪዲዮን ደግሞ እስከ መጨረሻው እስከ ድረስ አብራችሁን ስለቆያችሁ ከልብ እያመሰገንኩ ለዛሬ በዚህ አበቃው። በያላችሁበት ቸር ቆዩ። ሰላም ይብዛላችሁ።